ጤና ይስጥልን ውድ ተመልካቾቻችን፣ የዕለተ ሐሙስ ምሽት የናሁ ስፖርት ዜና ላይ ነው የምንገኘው። የተለያዩ የሀገር ውስጥና የባህር ማዶ ስፖርታዊ መረጃዎችን ወደ እናንተ የምናደርስ ይሆናል። ከዜናዎቹ ጋር ቆይታ ማድርገው እኔ ኢየሩሳሌም አጥናፉ ነኝ። መልካም ቆይታ። የጃፓን ካራቴ ሾ ፌዴሬሽን ከኢትዮጵያ ካራቴ ፌዴሬሽን ጋር በመተባበር የሚያዘጋጀው አራተኛው የጃፓን ሹቶ ካራቴ የውድድር መድረክ ከ8 ቀናቶች በኋላ ነሐሴ 16 2017 ዓ.ም በኢትዮጵያ ስፖርት አካዳሚ ጅማሮን ያደርጋል። ይህንንም ተከትሎ በዛሬው ዕለት አጠቃላይ የውድድር ሁኔታውን በተመለከተ የፌዴሬሽኑ አመራሮች ለሚዲያ አካላት ጋዜጣዊ መግለጫ ሰጥቷል። በጋዜጣዊ መግለጫ ላይ የተነሱትን እንደሚከተለው አሰናድተናቸዋል።
በዘርፉ በዓለም አቀፍ ደረጃ የላቀ እውቀትና ዝናን ባተረፉ ባለሙያዎች የተመሰረተው ጄኬስ ፌዴሬሽን በተቋቋመበት አጭር ዓመታት ውስጥ ስፖርቱን በአገር አቀፍ ደረጃ እንዲወደድና እንዲዘወተር ብሎም በካራቴ ስፖርት ፍላጎትና ተሰጥኦ ያላቸውን ስፖርተኞች ለማፍራት ከፍተኛ ትኩረትን ሰጥቶ እየሰራ ይገኛል። ከዚህ ቀደም የጃፓን ኤምባሲን ጨምሮ ከተለያዩ ዓለም አቀፍ የስፖርቱ ተቋማት ጋር በመተባበር የተለያዩ የስልጠናና የውድድር መድረኮችን በማመቻቸት ለብሔራዊ ቡድኑ ግብዓት ሊሆኑ የሚችሉ ስፖርተኞችን የማብቃት ስራን ሲሰራ የቆየው ፌዴሬሽኑ ከጥቂት ቀናቶች በኋላ ደግሞ ከመላው ኢትዮጵያ የተውጣጡ በርካታ ስፖርተኞች ይሳተፉበታል ተብሎ የሚጠበቀውን የውድድር መድረክ ለአራተኛ ጊዜ የሚያከናውን ይሆናል። ይህንን የውድድር መድረክ አስመልክቶ በዛሬው ዕለት ጋዜጣዊ መግለጫ የሰጡት የፌዴሬሽኑ አመራሮች ከ8 ቀናቶች በኋላ ነሐሴ 16 በኢትዮጵያ ስፖርት አካዳሚ ጅማሮን የሚያደርገው ውድድር ከዚህ ቀደም በአዲስ አበባ፣ በአፋር ክልል ሰመራ እንዲሁም በአማራ ክልል ደሴ ከተማ ላይ ከተደረጉት ውድድሮች ሁሉ በሽልማትም ሆነ በአይነቱ ለየት ያለ ተጨማሪ የውድድር እድሎችን ለአሸናፊ ስፖርተኞች የሚያስገኝላቸው መሆኑን የገለጹት የጄኬስ ፌዴሬሽን ፕሬዝደንት አቶ ሰለሞን ዘውዱ ናቸው። በዛሬው ጋዜጣዊ መግለጫ ላይ ከተገኙ የስፖርቱ ታላላቅ ሰዎች መካከል የኢትዮጵያ ካራቴ ፌዴሬሽን ፕሬዝደንት የሆኑት አቶ ሙሉነህ ጎሳዬ በበኩላቸው የጃፓን ካራቴ ሹቶ ፌዴሬሽን ከተመሰረተ አጭር ጊዜ ቢሆነውም እንኳን ከብሔራዊ ፌዴሬሽን ጋር በመተባበር ስፖርቱን ወደ ላቀ ደረጃ ለማሳደግ ከፍተኛ ስራዎችን እየሰራ ይገኛል። ለዚህም አድናቆት አለን ሲሉ ተደምጧል። በቀጣይም በአገር አቀፍ ደረጃ የተለያዩ ስልጠናዎችንና የውድድር መድረኮችን በማመቻቸት በጋራ እንደሚሰሩ እንደዚሁ ቃል ገብቷል። በዓለም አቀፍ ደረጃ የኢትዮጵያን ሰንደቅ ዓላማ ከፍ ሊያደርጉ የሚችሉ international ስፖርተኞችን ለማብቃት ከብሔራዊ ፌዴሬሽኑ ጋር በጋራ እንደሚሰሩ እንደዚሁ አስተያየታቸውን ሰጥቷል። በዛሬው ጋዜጣዊ መግለጫ ላይ የፌዴሬሽኑ የስራ አስፈጻሚዎችና ልዩ ልዩ ሙያ ላይ የሚገኙ ታላላቅ ሰዎች በክብር እንግድነት ተገኝተው ለስፖርት ያላቸውን ፍቅርም ገልጿል። በቀጣይም ድጋፋቸውን እንደሚያደርጉም እንደዚሁ ቃል ገብቷል። በዚህ የውድድር መድረክ ላይ ከ8 ቀናቶች በኋላ በኢትዮጵያ ስፖርት አካዳሚ ጅማሮን በሚያደርገው በዚህ ተጠባቂ የውድድር መድረክ ላይ አሸናፊና ተሳታፊ ለሚሆኑ ስፖርተኞች ዳጎስ ያለ ገንዘብ ሽልማትም ተዘጋጅቶላቸዋል ተብሏል።
የምስራቅ ኢትዮጵያ ተወካዩ ክለብ ድሬዳዋ ከተማ እግር ኳስ ክለብ በሂደት ላይ ባለው የተጫዋቾች የዝውውር መስኮት ላይ በመጠቀም አዳዲስ ተጫዋቾችን በማስፈረም ላይ ይገኛል። አስቀድሞ ሬድዋን ሸሪፍና ጃፋር ሙደሲርን ወደ ስብስባቸው ማምጣት የቻሉት ብርቱካናሞቹ ድሬዎች አሁን ላይ ደግሞ የክለቡን ነባር ተጫዋቾች ውልን ለተጨማሪ አንድ የዝውውር ዘመን አራዝመውታል ሲል የኢትዮጵያ እግር ኳስ ፌዴሬሽን ይፋ አድርጓል። በአሰልጣኝ ይታገሱ እንዳለ የሚመሩት ድሬዳዋ ከተሞች በቀጣዩ ቀናቶች በዝውውር ገበያው ላይ የነቃ ተሳትፎ ሊኖራቸውም እንደሚችል ይገመታል።
በሀገራችን የንግድ ሚዲያ ታሪክ ግንባር ቀደምት ሆኖ በርካታ አስተማሪ፣ አዝናኝና መረጃ ሰጪ ዝግጅቶችን ጊዜው አሁን ነው ሲል በበርካታ አማራጮች ለእናንተ ውድ ተመልካቾቻችን ሲያደርስ የቆየው ናሁ ቴሌቪዥን አሁንም ዘመኑ የደረሰበትን የመረጃ ተደራሽነት ከግምት ውስጥ በማስገባት ቲቪ ለምኔ ሲል በአይነቱ ለየት ያለ የቲቪ የስልክ መተግበሪያ ሲያበስራችሁ በታላቅ ኩራት ታጅቦ ነው። በፈለጉት ጊዜና ሰዓት በምንም ቦታና ሁኔታ ውስጥ ሆነው መረጃን በእጅ ስልኮ ማግኘት ይፈልጋሉ? እንግዲያውስ በቀላል አጠቃቀም በቀልጣፋ ሁኔታ በጽሁፍ፣ በድምፅና በምስል አማራጮች መረጃን ከታማኒ ምንጮች ባሉበት ሊያደርሶት ዝግጅቱን ጨርሷል። ምን ማየት ምንስ መስማት ይፈልጋሉ? ከስፖርት ኖት፣ ከመዝናኛው፣ ከፖለቲካው ወይስ ዓለም አቀፍ ጉዳዮች? አጫጭር መረጃዎችን ከቢዝነስና ኢኮኖሚ መረጃዎች ጋር አሰባጥሮ በናሁ archive በትዝታ የኋሊት መልሶ በመረጃ ቡፌ ሊያንበሻብሾት ዘመናዊ አዲስ የስልክ መተግበሪያ በአዲስ ዓመት ስጦታ የሚመለከቱበት ብቻ ሳይሆን የሚሳተፉበት፣ የሚሰሙበት ብቻ ሳይሆን የሚናገሩበት በአዝናኝ ጥያቄና መልሶች ዳጎስ ያለ ሽልማት የጉርሻ አማራጭ አቅርቦሎታል። የዓለም አቀፍ ሚዲያዎችን ሰበር ዜናዎች በአማርኛ ተርጉሞ የሚያስነብብ በተለያዩ የቋንቋ አማራጮች የቀረበ የአዲስ ዓመት ልዩ ገጸ በረከት ከናሁ ቴሌቪዥን። እንደ ጋዜጣ እንነበባለን፣ እንደ ራዲዮ እንደመጣለን፣ እንደ ቴሌቪዥን በስልክ እንታያለን። አዲስ አማራጭ በአዲስ ዘመን ናሁ ቴሌቪዥን መረጃን ከምንጩ በቀላል አማራጭ በቀጥታ ስርጭት ወደ እናንተ የምናደርስበት ጊዜው አሁን ነው። ናሁ ቴሌቪዥን።
መልካም አዲስ ዓመት።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
አሁን ደግሞ ወደ ባህር ማዶ ስፖርት ዜናዎቻችን የምንሸጋገር ይሆናል። በድጋሚ አብራችሁን ቆዩ። የቻን አፍሪካ ዋንጫ የውድድር መድረክ የምድብ አንድ አራተኛ ጨዋታዎች ዛሬ ምሽት ቀጥለው ይከናወናሉ። ዩጋንዳ፣ ኬንያና ታንዛኒያ በጣምራ አሰናድተውት በመከናወን ላይ በሚገኘው የውድድር መድረክ ላይ የ19 ሀገራት ብሔራዊ ቡድኖች በ10 ምድብ ተከፍለው ውድድራቸውን በማድረግ ላይ ይገኛሉ። በዚህም መሰረት በዛሬው ዕለት የሚደረጉት የምድብ አንድ ጨዋታዎች ተጠባቂ ሆነዋል። አስቀድሞ ሰሜን አፍሪካዊቷ ሀገር ሞሮኮ የምድቡ ግርጌ ላይ ከምትገኘው ሀገር ዛምቢያ ጋር ወሳኝ ጨዋታዋን ታደርጋለች። ሞሮኮ ይህንን ጨዋታ ማሸነፍ ከቻለች ነጥቧን ወደ 6 ከፍ በማድረግ የበለጠ ከምድቧ ለማለፍ የሚኖራትን እድል የምታሰፋ ይሆናል። ይህ ጨዋታ ፍጻሜው እንዳገኘ እዚሁ ምድብ ላይ የሚገኙት አንጎላና ዲሞክራቲክ ኮንጎ ጨዋታቸውን ያደርጋሉ። በዚህ ጨዋታ ላይ አንጎላ ድል የሚቀናት ከሆነ ያላትን ነጥብ ወደ 6 ከፍ በማድረግ ለጊዜውም ቢሆን ከምድቡ መሪ ኬንያ ጋር ያላትን ነጥብ እኩል የምታደርግ ይሆናል። የቀድሞ የማንቸስተር ዩናይትድ እና የእንግሊዝ ብሔራዊ ቡድን የፊት መስመር ተጫዋች ዌይን ሩኒ በመጪው አዲሱ የውድድር ዘመን ላይ የሊጉን የዋንጫ ክብር የትኛው ክለብ ሊያነሳ እንደሚችል ግላዊ ግምቱን አስቀምጧል። ነገ ምሽት ሊቨርፑል በሜዳው አንፊልድ ሮድ በርንማውዝን በሚያስተናግድበት ጨዋታ ጅማሮን የሚያደርገው የ2025/26 የውድድር ዘመን የተወዳጁ የእንግሊዝ ፕሪሚየር ሊግ የቀድሞ የቀያይ ሰይጣናቱ የፊት መስመር ተጫዋች ያለፈው ዓመት ሻምፒዮናው ክለብ ሊቨርፑል ዘንድሮም በቀዳሚነት አሸናፊ ሆኖ ያጠናቅቃል ሲል ተናግሯል። ሊቨርፑል ጥሩ ስብስብ እንዳለው የተናገረው ተጫዋቹ ዘንድሮም ሻምፒዮናነቱን የማስቀጠል አቅም አለው ሲል ተናግሯል። ሩኒ በንግግሩም ያለፉትን 3 ዓመታቶች በሊጉ የደረጃ ሰንጠረዥ ላይ የሶስተኝነትን ደረጃ ይዘው በተከታታይ ዓመት ያጠናቀቁት አርሴናሎች ዘንድሮም ሊቨርፑልን በመከተል ሁለተኛ ደረጃን ይዘው ያጠናቅቃሉ ሲል ቅድመ ግምቱን ተናግሯል። በአጠቃላይ የቀጣይ ዓመት የውድድር ዘመን ላይ ቅድመ ግምቱን የሰጠው ተጫዋቹ ሁሉም ክለቦች በዝውውሩ ላይ ጥሩ ተሳትፎ ማድረጋቸውን ተከትሎ በሊጉ ላይ ከፍተኛ ፉክክር ሊኖር እንደሚችል ግምቱን ተናግሯል። በመጨረሻም አጫጭር መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። የተለያዩ ተጫዋቾች ከተለያዩ ክለቦች ጋር ስማቸው እየተያያዘ ይገኛል። ባልደረባችን ገዛኸኝ ዱላ እንደሚከተለው ያቀርብላችኋል።
ኒውካስል ዩናይትዶች አዲስ ተጫዋች ማስፈረማቸውን በዛሬው ዕለት ይፋ አድርጓል። በዚህም መሰረት ከፕሪሚየር ሊጉ ተሳታፊ ክለብ አስቶን ቪላ ጃኮብ ራምሴን የግላቸው ማድረጋቸውን አረጋግጧል። ለተጫዋቹ ዝውውር ኒውካስል ዩናይትድ 40 ሚሊዮን ፓውንድ ኢንቨስት አድርጓል ተብሏል። ከዚህ ቀደም ከቀናቶች በፊት ከጣሊያኑ ክለብ ኤሲ ሚላን ማሊክ ቲያንን ማስፈረም የቻሉት ማግፓይሶቹ አሁንም ተጨማሪ ተጫዋቾችን ሊያስፈርሙ እንደሚችሉ እየተገለጸ ይገኛል። በተለይ ጃኮብ ራምሴ የተለያዩ ታላላቅ ክለቦች ፊርማውን ለማግኘት እንቅስቃሴ ሲያደርጉ እንደነበር የሚታወስ ሲሆን፣ ይሁንና ተጫዋቹ በፕሪሚየር ሊጉ በተለይ ለመቆየት ካለው ፍላጎት አንጻር ኒውካስል ዩናይትድን ምርጫው አድርጓል ተብሏል። በቀጣይ የኒውካስል ዩናይትድን የፊት መስመር አጥቂን ሚና የሚወጣውን አሌክሳንደር አይዛክን ቆይታ በተመለከተ አሰልጣኝ ኤዲ ሃው ውሳኔ ይወስናሉ ተብሎ ይጠበቃል። የስፔን ኃያሉ ክለብ ሪያል ማድሪድ ያስፈረመውን ተጫዋች በዛሬው ዕለት ለክለቡ ደጋፊዎችና ለሚዲያ አካላት ይፋ አድርጓል። ተጫዋቹ ሪያል ማድሪድን በመቀላቀሉም ደስተኛ መሆኑን ገልጿል። ሪያል ማድሪድ ከሊቨር ፕሌት ያስፈረሙትን የአጥቂ አማካኝ ስፍራ ተጫዋች ፍራንኮን ማስታንቱኖን በዛሬው ዕለት ለክለቡ ደጋፊዎች አስተዋውቋል። ሕልሜ እውን ሆኗል በማለት የተናገረው ፍራንኮ በቀጣይ ከክለቡ ተጫዋቾች ጋር በጋራ በመሆን ትልልቅ የተለመዱ የዋንጫ ክብሮችን ወደ ሎስ ብላንኮቹ ቤት ለማምጣት ስለመዘጋጀቱ አስተያየቱን ሰጥቷል። አክሎም ለሪያል ማድሪድ ማሊያ ሕይወቴን እሰጣለሁ ሲል አስተያየቱን ሰጥቷል። ፕሬዚደንት ፍሎረንቲኖ ፔሬዝ በበኩላቸው ማስታንቱኖ እውነተኛ ማድሪስታ ነው፣ እኛንም ስለመረጠን እጅጉን ደስተኛ ነን ሲሉ ሀሳባቸውን ሰጥቷል። የ17 ዓመቱ የአጥቂ አማካኝ ፍራንኮ ማስታንቱኖ 45 ሚሊዮን ዩሮ ወጪ ተደርጎበት ነው ወደ ነጮቹ መንደር ያመራው። በቀጣይም ትልቅ ተስፋ ከተጣለባቸው ወጣት ተጫዋቾች መካከል አንደኛው ነው ሲሉ ያላቸውን አድናቆት ችረውታል። በቡድን ግንባታ ላይ የሚገኘው የኦልድትራፎርዱ ክለብ ማንቸስተር ዩናይትድ ወጣት ተጫዋቹን በውሰት ውል ወደ ሻምፒዮንሺፑ ክለብ ሊሸኝ ስለመሆኑ እየተነገረ ይገኛል። የማንቸስተር ዩናይትዱ የአማካኝ ተጫዋች ቶቢ ኮሊየር ዌስት ብሮሚችን ለመቀላቀል ስለመስማማቱ እየተገለጸ ይገኛል። ተጫዋቹን ለማስፈረም የሻምፒዮንሺፑ ክለቦች ፍላጎት ቢያሳዩም ዌስት ብሮም በውሰት ውል ለመውሰድ ተቃርቧል ሲሉ የተለያዩ የመረጃ ምንጮች በመዘገብ ላይ ናቸው። ዌስት ብሮም የ21 ዓመቱን አማካኝ ቶቢ ኮሊየርን ወደ ፕሪሚየር ሊጉ ለማደግ በሚያደርጉት ጥረት ከፍተኛ ሚና ሊጫወትላቸው እንደሚችል እምነት አላቸው ተብሏል። ቶቢ ኮሊየር በቅድመ ውድድር ዝግጅት ወቅት በቀጣይ የተሻለ የጨዋታ ሰዓት ለማግኘት ወደ ሌላ ክለብ የማምራት ፍላጎት እንደነበረውም ሲገልጽ እንደነበር የሚታወስ ነው። ከብራይተን የማንቸስተር ዩናይትድን አካዳሚ የተቀላቀለው ቶቢ ኮሊየር ባለፈው ዓመት በኤሪክ ቴንሃግ ስር ሆኖ ለዋና ቡድኑ ጨዋታ ሲያደርግ እንደነበርም የሚታወስ ነው። የምዕራብ ለንደኑ ክለብ ቼልሲ በሂደት ላይ ባለው የክረምቱ የተጫዋቾች የዝውውር መስኮት ሳይጠናቀቅ የማንቸስተር ዩናይትዱን የግራ መስመር ተጫዋች ጋርናቾን ለማስፈረም ፍላጎቱ ከፍተኛ ስለመሆኑ እየተነገረ ይገኛል። ተጫዋቹ ያለፉትን ጊዜያቶች ከቼልሲ ጋር ስሙ በስፋት ሲያያዝ እንደነበርም የሚታወስ ነው። በቀጣይ በማንቸስተር ዩናይትድ ስብስብ ውስጥ ላይገኝ እንደሚችል እየተጠቀሰ የሚገኘው ጋርናቾ ቀጣይ መዳረሻው የስታንፎርድ ብሪጁ ክለብ ሊሆን እንደሚችልም እየተገመተ ይገኛል። 40 ሚሊዮን ፓውንድ የመሸጫ ዋጋ የተቆረጠለት ተጫዋቹን ቀጣይ መዳረሻው ሰማያዎቹ መንደር ሊሆን እንደሚችል እየተነገረ ይገኛል። ጋርናቾ በተለያዩ ክለቦች ውስጥ ሲፈለግ የቆየ ቢሆንም ነገር ግን ምርጫው በፕሪሚየር ሊጉ መቆየት መሆኑን ተከትሎ ቼልሲን ምርጫው አድርጓል ተብሏል። ቀጣዩ ቀናቶችም ምናልባትም የጋርናቾን አዲሱን ክለብ ሊያሳውቅ እንደሚችል የተለያዩ የመረጃ ምንጮች ፍንጭ በመስጠት ላይ ናቸው። ማንቸስተር ዩናይትድ እግር ኳስ ክለብ የአማካኝ ስፍራ ተጫዋች ለማስፈረም ከፍተኛ ጥረት በማድረግ ላይ እንደሚገኝ ተገለጸ። ተጫዋቹ ደግሞ ካሜሩናዊ international ካርሎስ ባሌባ ነው ተብሏል። በብራይተን አስደናቂ ብቃቱን ማሳየት የቻለው ተጫዋቹ በብራይተን ቤት ቀሪ የ3 ዓመት የውል ኮንትራት ቢኖረውም ኦልድትራፎርድ ስቴዲየም መዳረሻውን ለማድረግ ከፍተኛ ፍላጎት አለው ተብሏል። ይህንንም ተከትሎ የብራይተን ሰዎች 100 ሚሊዮን ፓውንድ ለተጫዋቹ ዝውውር ይፈልጋሉ ተብሏል። ዩናይትዶች ግን ለተጫዋቹ ዝውውር ይህን ያህል ገንዘብ የማውጣት ፍላጎት እንደሌላቸውም እየተነገረ ይገኛል። ቀጣዩ ቀናቶች ምናልባት ካርሎስ ባሌባ ወደ ማንቸስተር ዩናይትድ የሚያደርገውን ጉዞ ሊያጠናቅቅ እንደሚችል እየተገለጸ ይገኛል።
የዕለተ ሐሙስ የናሁ ስፖርት የምሽት ዜናችን የተመለከታችሁትን ይመስል ነበር። ከዜናዎቹ ጋር ቆይታ ያረኩትን የኢየሩሳሌም አጥናፉ ነበርኩኝ። መልካም ምሽት።